አመሰግናለሁ ዘቢብና ጸጋይ፣ እንደምንውላችኋል። ለከተራው በዓል ደግሞ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በጋምቤላ ክልል ጋምቤላ ከተማ ላይ የከተራ በዓል በልዩ ሁኔታ ከሚከበርባቸው የሀገራችን አካባቢዎች መካከል በልዩነት የሚጠቀስ አካባቢ ነው። እንግዲህ በነገው ዕለት በተለይ ደግሞ የጥምቀት ሁነቱ ደግሞ በልዩነት የሚጠበቅ ነው። ከዛ በፊት ግን የዛሬ ውሎ ምን መልክ ነበረው የሚለውን ለማንሳት ያህል በከተማ የሚገኙ የተለያዩ ደብራት በውስጣቸው የሚገኙ ታቦታት በተለያዩ ሁኔታ በካህናት እንዲሁም ደግሞ በዲያቆናትና በሕዝበ ክርስቲያኑ በተለያዩ ዝማሬዎች እንዲሁም ደግሞ የምስጋና ስርዓቶች ታጅቦ ወደ ጥምቀተ ባህሩ ወይም ደግሞ ወደ ባሮ ወንዝ ዳርቻ መጥቷል። ሁሉም ታቦት ማለት ይቻላል አንድ ላይ ሲገናኙ በተለይ ደግሞ በአደባባዮች አካባቢ ያለው ሁነት ልዩነት የሚፈጥር ነበር። ታቦታቱ በልዩነት ምስጋና ሲሰጣጡ ለሚመለከታቸው እንዲሁም ደግሞ ለእምነቱ ተከታይም ልዩ ስሜት የሚሰጡ እንደነበሩ ለመታዘብ የቻል ነው። እንግዲህ ከዛ ባለፈም የነበሩት ሁነቶች በጉዟቸው የነበሩ ሂደቶች ደግሞ እንዲሁ ቀልብን የሚገዙ ናቸው። ወጣቶች የሚያደርጓቸው ሁነቶች፣ የሚያደርጉት ትብብር ምንጣፍ በማንጠፉም ሊሆን ይችላል። በተለያዩ እንቅስቃሴዎች የነበረው የተቀናጀ አሰራራቸው ደግሞ እንዲሁ በዓሉን በልዩነት እንድናነሳው ያደርገናል። በዚህ አይነት ሁኔታ በከተማ ውስጥ የሚገኙ የተለያዩ ደብሮች ታቦታት አንድ ላይ ሆኖም አሁን የምንገኝበት ጥምቀተ ባህር መጥተዋል። በቀጣይ እንግዲህ ምሽት ላይ የተለያዩ መንፈሳዊ ክዋኔዎች የሚቀጥሉ ነው የሚሆኑት። በዚህ ሂደት ላይ የታዘብናቸው ሁነቶች አሉ። ለጥምቀት ያልሆነ ቀሚስ ይበጣጠስ የሚል ሀገራዊ ብሂል አለ። ይህንን ታሳቢ ያደረጉ ሁነቶችን ተመልክተናል። በተለይ በቡድን ሆነው ተመሳሳይ አልባሳት ያሰሩ፣ የአበሻ ልብስ የለበሱ በርካታ ወጣቶች በቡድን ሆነው ተመልክተናል። እናቶችም በተመሳሳይ እንዲህም ያለ ሁነት ሲያካሂዱ ነው የተመለከት ነው። ምናልባትም የፋሽኑ ኢንዱስትሪ እዚህ ላይ ትልቅ ሚና አለው ብለን ለማንሳት እንችላለን። ከዛ ባለፈም ልክ እንደ ጎንደር እንደ ባቱ ሁሉ እዚህም በጋምቤላ ባሮ ወንዝ ላይ የሚካሄደው የጥምቀት ስነ ስርዓት አንዱ የቱሪዝም መስህብ እንዲሆን ትኩረት ተሰጥቶ እየተሰራ እንደሚገኝም ጭምር ተመልክተናል። ከቱሪዝም ሚኒስቴር የሚያገኘናቸው ሰዎች ይህን ሀሳብ አረጋግጠውልናል። በሚቀጥሉት ዓመታት ዘንድሮንም ጨምሮ በሚሰሩ ስራዎች ላይ ከተለያዩ አካባቢዎች መጥተው እዚህ በሁነቱ ላይ እንዲሳተፉ የሚደረግበት እድል ይፈጠራል መባሉንም እንዲሁ ሰምተናል። እንደ አጠቃላይ የዛሬው ውሎ መልከ ብዙ ነበር። በተለያዩ ሁነት ታቦታቱ ታጅበው በማደሪያቸው መጥተዋል። የባሮው ሁነት ተጠባቂ የሚሆነው የነገው ሁነት ነው። የነገው ሁነት ደግሞ ማለዳ ላይ የጥምቀት ስነ ስርዓት ይካሄዳል። የባሮ ዳርቻ መሆኑ በራሱ ልዩ ስሜት ይሰጠዋልና እነዚህ ሁነቶች ተጠባቂ ናቸው። ፋና ሚዲያ ኮርፖሬሽንም እንግዲህ ሁነቱን እየተከታተለ በማለዳው ወደ እናንተ የሚያደርስ ነው የሚሆነው። ለአሁኑ ግን የዛሬው ውሎ ይህን ይመስላል።
ወንድሙ አዱኛ ከጋምቤላ እንዲሁም ደግሞ ብርክታዊት እንዲሁም ደግሞ ስመኝ ፈለቀ ከባቱ የተለያዩ መረጃዎችን የከተራ ድባብን በተመለከተ መረጃዎችን አድርሳችሁልናል። ከወዲሁ መልካም በዓል እንዲሆንላችሁ እኛም እንመኛለን። መልካም ምሽት ይሁንላችሁ።